ቤተሰብ ብታምኑ ባታምኑ እንግዲህ አንድ ጊዜ ብቻ በመጠቀም እዩት። ዛሬ ሳምሪ ተመታለች እንዳትሉ፣ ፊቷን ማን በቦክስ መታት እንዳትሉ፣ እዩት። የተላጠ ብርቱካን እንዲመስል ቆዳዬን አንድ ጊዜ ብቻ ተጠቅሜ እዩት። Wow፣ አያችሁት? ቆሻሻ የሚባል ነገር ፊቴ ላይ አይታይም። ይሄንን ማስክ ሰርታችሁ ተጠቀሙ። ጽድት ፍክት ያለ color ይኖራችኋል። ፊታችሁ ላይ ፀጉር ካለ ያነሳላችኋል። በዚህ ላይ ደግሞ ቆዳችሁ እንዳይሸበሸብ ግንባራችሁ፣ አይናችሁ ስር የተሸበሸበ ካለ ያጠፋላችኋል በሂደት ማለት ነው። ይሄንን ቪዲዮ ሙሉን አይታችሁ ተጠቀሙ family። እዩት፣ ልዩነቱን እንድታዩት ነው። ጽድት ነው የሚያደርገው ቆዳ በአንድ ጊዜ ብቻ፣ አንድ ጊዜ ብቻ በመጠቀም። የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Family፣ እንግዲህ በጣም ይበርዳል እኛ ጋር፣ ከምነግራችሁ በላይ ብርዱ ሊገለን ነው። ዛሬ የሚገርም one day challenge ከዚህ በፊት ሰርቼላችኋለሁ። በሶስት ነገሮች one day challenge በመጠቀም ቆዳችንን ጽድት ማድረግ እንደምንችል፣ ቆዳችን እንዳይሸበሸብ ማድረግ እንደምንችል፣ ቆዳችን ላይ ጥቋቁር ነገር እንዳይኖር የሚያደርግልን አንድ ጊዜ ብቻ በመጠቀም እና ፊታችን ላይ ፀጉር ካለ በአይን የማይታይ ጥቃቅን ፀጉሮችን ሙልጭ አድርጎ የሚያነሳልን፣ በአጠቃላይ ጠቃጠቆ ፊታችን ላይ፣ አፍንጫችን ላይ ያለውን ጠቃጠቆ ነገሮችን ከፋፍቶልን የጸዳ ቆዳ እንዲኖረን የሚያደርግ one day challenge mask ነው የምሰራላችሁ። ቀጥታ ከኔ ጋር ሁኑ፣ አብረን እንስራ።
ውድ ቤተሰቦቼ፣ እንግዲህ በሁለት ነገር ብቻ ነው ይሄንን ማስክ የምንሰራው። መጀመሪያ እንቁላል አዘጋጃለሁ። እንቁላሉን እሰብረውና የምጠቀመው አስኳሉን ሳይሆን ፈሳሹን ነጩን part ነው ማለት ነው። ሰብሬው ተመልሼ እመጣለሁ። በእንደዚህ አይነት መልኩ በስቼዋለሁ። ስለማይመቸኝ፣ በአንድ እጅ ካሜራ ይዞ ስለማይሆን በእንደዚህ አይነት መልኩ ፈሳሹን ብቻ ነው የምፈልገው፣ እንዲወርድ አደርጋለሁ ማለት ነው። የምፈልገው ነጩን ብቻ ነው፣ ቢጫውን አንፈልገውም። ቆዳችን እንዳይሸበሸብ ይረዳናል። ብዙ ጊዜ እህቶቼ ቆዳዬ በጣም ወዛማ ነው ብላችሁ በቀደም ጠይቃችሁኝ፣ ወዙ ብቻ ነው እንዴት ነው ጠፈፍ እንዲል የማደርገው ፊቴን ላላችሁ እንግዲህ ይሄም ይጠቅማችኋል ማለት ነው። አያችሁት? አስኳሉን ብቻ ተጠቅሜያለሁ ማለት ነው። እዚህ ላይ አንድ ማንኪያ ቡና እጠቀማለሁ ማለት ነው። የምጠቀመው ቡና አይነት ደግሞ ይሄኛው ነው። Okay፣ ይሄኛው ነው። የፈለጋችሁትን ቡና መጠቀም ትችላላችሁ። ግን ይሄ በጣም super super በጣም አሪፍ ነው ለቆዳችን ማለት ነው። ያጠራል፣ ያጸዳል፣ ጥቋቁር ነገር ያነሳል። በተለይ ወፍራም ሆናችሁ እግራችሁን ሁሉ ብትቀቡ፣ ይሄ ድልብ እግር አለ፣ በጣም የወፈረ የሆነ እግራቸው ላይ የሚወጣ አለ። አንዳንድ ሴቶች በጣም ከመወፈራቸው የተነሳ የጓጎለ እግር አለ፣ የሚጓጉል አጋጥማችሁ ከሆነ እሱን ሁሉ ቢቀቡት እንዳይጓጉል ያደርጋል ማለት ነው። አንድ የሻይ ማንኪያ ነው ይሄኛው፣ ግማሽ ደግሞ ጨምራለሁ። አንድ ከግማሽ የሻይ ማንኪያ ቡና እጠቀማለሁ ማለት ነው።
እንግዲህ አንድ ማንኪያ ከግማሽ ነው የጨመርኩት ማለት ነው። እናማስለዋለን። እዚህ ጋር ግማሽ ማንኪያ ሎሚ ጠብ አድርጉት። እንቁላል ታውቃላችሁ ዘንካ ነው። የራሱ ሽታ የራሱ ጠረን የሚያስጠላ አለው። ሎሚ ደግሞ በጣም ጠቃሚ ነው ለቆዳችንም። በተለይ allergic ካለባችሁ ሎሚ አትጠቀሙ። Allergic ከሌለባችሁ ግን ምንም ችግር የለውም። ከኬሚካል 100% ሎሚ ይሻላል። ግማሽ ማንኪያ፣ ግማሽ የሻይ ማንኪያ ጠብ አድርጉበት ሎሚ ማለት ነው። ጨምቃ
እዚህ ማለት ነው። እኔ ሁሌ ሎሚ እጠቀማለሁ። ግማሽ ማንኪያ በቂ ነው። አያችሁት? ይኸኛውን አነሳዋለሁ። ቆይ ፍሬው ነው፣ ችግር የለውም። ከነ ፍሬው አማሰልሽ በሉ። ደግሞ አሁን አወጣዋለሁ። በአንድ እጄ ካሜራ ስለያዝኩኝ ነው። እንግዲህ በደንብ ምቱት ክሬም እስከሚሆን ድረስ። Okay። ቡናው እንዲሟሟ፣ ቡናውና የእንቁላሉ እንትን አንድ እንዲሆን፣ እንዲዋሃድ ማድረግ፣ እንዳይጓተትም ይረዳናል ማለት ነው። Okay፣ በደንብ ምቱት ከመቀባታችን በፊት ማለት ነው። ታያላችሁ። ዛሬ ደግሞ የምቀባው መንገዱን አሳያችኋለሁ፣ ምን ምን እንደምጠቀም ፊቴ ላይ ማለት ነው። እኔ በጣም ጠቅሞኛል። በተለይ ቆዳዬ እንዳይሸበሸብ በጣም ረድቶኛል። ያኖ የሰው ልጅ ያለ እድሜው ቆዳው ሲጎሳቆል ጥሩ አይደለም።
በተለይ ሴቶች ራሳችሁን ተንከባከቡ፣ ጽድት ፍክት ያለ color እንዲኖራችሁ። በዛውም የሀበሻ ሴቶች እኮ ቆንጆ ነን እኛ፣ ምንም አይወጣልንም። ስለዚህ ራስን መጠበቅ ነው። ይኸው አያችሁት። በቃ አሁን ይሄንን ወደ መቀባቱ እንሄዳለን ማለት ነው።
ሰርቼዋለሁ። በቃ ግን በእጅ፣ oh my God, oh my God, oh my God፣ በእጅ አንቀባውም። እሺ፣ ይሄንን በብሩሽ ነው የምንቀባው፣ ምክንያቱም የበለጠ ያዳርስልናል ማለት ነው። እንደዚህ በጥንቃቄ በብሩሽ። በስመ አብ፣ እዚህ ስርማ አይኔ በጣም ጠቁሮ በልዟል። እኔ ምን እንደነካኝ አላውቅም። አሁን እዩት እንዴት እንደማጠፋው በአንድ ጊዜ ማለት ነው። በአንድ ጊዜ ነው ማጠፋው። Okay፣ ሻሽ እሰሩ፣ ፀጉራችሁን ወደኋላ እሰሩ እንደኔ ማለት ነው። በስመ አብ፣ እኔ አይቻለሁ ማስክ፣ እንደዚህ አይነት ማስክ አላየሁም። ለእውነት ውልውል ነው የሚያደርገው ፊታችሁን እንደ መስታወት ውልውል። በቃ በተለይ በአይን የማይታይ ፀጉር አለ ፊታችን ላይ፣ ጸይም ሰዎች ላይ ማለት ነው። ሙልጭ አድርጎ ነው የሚያነሳላችሁ። ሙልጭ። ያ አጠቃቀሙን አሳያችኋለሁ። አብዙት እዚህ ጋር። እንግዲህ ይበርዳል፣ ምንም ማድረግ አንችልም። Family፣ አያችሁት? በዛ አድርጉት እዚህ ጋር። አሁን የምለጥፍበት ነገር አለኝ። ልጥፍጥፍ አድርጌ አሽገውና እተወዋለሁ ማለት ነው። ድርቅ ብሎ እንዲጠጣ ቆዳዬ። ቆዳችሁ የጓጎለ ሰዎች፣ እግራችሁ በተለይ እንደዚህ የማያምር፣ በጣም ከመወፈር የተነሳ አንዳንድ ሰው ቆዳ ጓግሎ ምናምን አያለው፣ ቁምጣ ምናምን ሲለብሱ ማለት ነው። አሁን ለሱ ይሄንን ብትቀቡ ቆዳችሁ ላይ ምንም አይነት የመጓጎል እንትን አይኖርም። በቃ አያችሁት? አሁን ይሄን ተቀባው አይደል? አሁን እዚህ ጋር የምጠቀመው ነገር አለኝ። ሶፍት እየቆራረጥኩ እጠቀማለሁ ማለት ነው። እለጥፍበታለሁ፣ አሽገዋለሁ። Okay፣ ተው እንጂ አይኔን አሸኩ እኮ። እዚህ ልብሴ እንዳይነካኝ ከምንም በላይ። Okay፣ ተፈከትኩ ነው የሚመስለው። አሁንማ በቃ okay፣ በእንደዚህ አይነት መልኩ okay፣ እንደዚህ እናሽጋለን። ግድ ነው እንደዚህ ማድረጋችን። Okay፣ የምትተነፈሱበትን ቦታ ብቻ ተው፣ ሌላውን እሽግ አድርጉት። አሁን እዚህ ጋር ወረቀት ሆኖ የለችው። Okay፣ እንዲህ ሲታፈን ለውጡን በአይን ታያላችሁ፣ ምን አይነት ውበት እንደሚሰጥ። አሁን እኔ በተግባር ነው ማሳያችሁ። ግን ተደብድባለች ሳምሪ እንዳይባል፣ ማን ፈነከታት እንዳትሉኝ። በቃ በነገራችን ላይ እኔ ከሰዎች ጋር አልጣላ፣ በፍቅር የምኖር ሰው ነኝ ከሁሉም ሕዝብ ጋር፣ እግዚአብሔር ይመስገን ለዚህ። Okay፣ አሁን እዚህ ላይ እንቀባዋለን 100% በቃ okay፣ ትቀቡታላችሁ። በደንብ መጠጣት አለበት። One day challenge የተባለው ለዚህ ነው። በቃ one day challenge የተባለው ለዚህ ነው። Okay፣ በቃ እዚህማ አሸግሃለሁ፣ አትቀርም። ና።
Okay፣ አሁን ይሄ እንዲደርቅ እተዋለሁ ማለት ነው። በቃ ሙሉ ፊቴን እሽግ አድርጌዋለሁ። አይኔም አይታይም፣ ፊቴም አይታይም። በዚህ ላይ ምን ያህል ቆዳዬን እንደወጠረኝ እኔና ፈጣሪ ነን የምናውቀው። እንግዲህ ማርጀት አንፈልግም ብለናል። እኔ one day challenge ይሄንን ብዙ ጊዜ የምጠቀመው በአንድ ጊዜ ቆዳዬን መስታወት ያስመስልልኛል። ጥቁርቁር ብዬ ጉስቁል ብዬ በስራ በእንቅልፍ እጦት ፊቴ ክስት ምናምን በቃ ጥቁር ያለውን ሎሚ ያስመስለኛል ባንዴ ማለት ነው። አሁን ሲደርቅ ተመልሼ ይሄው ጀምረናል። ልናነሳ ነው፣ ልናነሳ ነው፣ ልናነሳ ነው። አይ በጣም ያማል። እኔ ደግነቱ ፊቴ ጸጉር የለውም። በጣም ጸጉር ያላችሁ እህቶቼ እንግዲህ ጽድት ነው የሚያደርግ። እዩት፣ የተላጠ ብርቱካን መሰለ ፊቴ። Wow wow! እግዚአብሔር ወይ wow! እዩት። ይሄንማ በቦክስ ተመተሽ ነው ነው የምትሉት እንጂ እንደዚህ ለፊትሽን ለመንከባከብ እኔ ልክ እንደተጠቀምኩት ተጠቀሙ። አያችሁት? በስመ አብ ወድጄዋለሁ። ጽድት ነው የሚያደርገው። በቃ መታጠብ ራሱ አይጠበቅብኝም። አሁን ለቅለቅ ብዬ ተመልሼ እመጣለሁ። አብረን እናያለን። እዩት። በስመ አብ ወድጄዋለሁ። እኔ ወድጄዋለሁ። በዚህ ላይ ቆዳችሁ ያበራል። በቃ እንደ መስታወት አያችሁት። አሁን እኔ በፎጣ ጠራርጌ ምናምን ምንም ነገር የለም አይደል? ፊቴ ላይ ውሃ ምንም የለም። ግን እዩት፣ እንዲህ ነው የሚያበራው ፊቴ። በስመ አብ እኔ ወድጄዋለሁ። አያችሁት? በቃ one day challenge ማለት ይሄ ነው። እንግዲህ ፀጉሬ እብድ ስለመሰለ እንትን አትበሉ፣ ፀጉሬን አትዩት ዛሬ በጣም ስለሚበርድ ነው። እንደተለመደው እዚህ ጋር moisturize እናደርጋለን። ይስማማኛል የምትሉትን የፊት ክሬም እናንተ መጠቀም ትችላላችሁ። Okay፣ እኔ የሚስማማኝን የ aloe vera ክሬም እጠቀማለሁ ማለት ነው፣ ቆዳዬ እንዳይደርቅ። በእንደዚህ መልኩ ማንኛውንም ለእኔ ይስማማኛል የምትሉትን ፊታችሁ የለመደውን ነገር ተቀቡ፣ ችግር የለውም። ዋናው moisturize ማድረግ ብቻ ነው። በቃ ቆዳችን ልስልስ ነው የሚለው። በቃ ላችሁ እንደ ሕፃን ልጅ ቆዳ ልስልስ ያለ። በዚህ ላይ እዚህ ጋር መሰነጣጠቅ ምናምን በሂደት ይጠፋል። ትልቁ ነገር በጣም ወዛማ የሆነ ቆዳ ብዙ ጊዜ ቆሻሻ ነው። ወዝ ያለው ቆዳ ይቆሽሻል። ሁሌ ድህን አለው፣ ቅባትነት አለው። እንዲህ ራሱ ስታረጉት ቆሻሻ ነው የሚወጣው። ያ ነገር ምጥጥ እንዲያደርገው ቆዳችሁ ላይ በጣም ብዙ ወዝ እንዳይኖር፣ ትክክለኛ moisturize እንዲኖረው፣ ውበት ያለው ማንጸባረቅ እንዲችል ያንን ይረዳችኋል ማለት ነው። Okay፣ ይሄ አሁን በእንደዚህ አይነት መልኩ ተቀብቼዋለሁ። በቃ እኔ ምንም አልኳኳል። ሰቦቼ እንግዲህ ይሄንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ቪዲዮ በጣም ወርዷል። እባካችሁን እባካችሁን like በማድረግ viral እንዲወጣ እርዱኝ። እኔ እናንተ ልጅ ነኝ፣ እንግዲህ የእኔ ቤተሰብ ናችሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ ሰላም ሁኑልኝ። ሀገራችንንም ሰላም ያርግልን፣ ፍቅሩን ያብዛልን እላለሁ። ስለተከታተላችሁኝም አመሰግናለሁ። Bye።